በሰው ልጅ ታሪክ ውስጥ ትልቁ እና ደም አፋሳሽ ጦርነት የሆነው ሁለተኛው የዓለም ጦርነት ከ50 በላይ ሀገራትን ያሳተፈ እና በየብስ፣ በባህር እና በአየር ላይ የተካሄደው ጦርነት በሁሉም የዓለም ክፍሎች ማለት ይቻላል ሁለተኛው የዓለም ጦርነት ተብሎም የሚታወቀው ከአንደኛው የዓለም ጦርነት ማብቂያ በኋላ ታላቁን የኢኮኖሚ ቀውስ ተከትሎ በተፈጠረው የኢኮኖሚ ቀውስና ያልተፈታ ምክንያት ነው። እንኳን ደህና መጣህ ወደ እውቀት፣ ያለፈው ሕይወት የሚመጣበት፣ የታሪክን ሂደት የቀየሩ ሚስጥሮችን፣ ተረቶች እና ያልተነገሩ ታሪኮችን ስንገልጥ በጊዜ ጉዞአችን ይቀላቀሉን። ከሟቾቹ መካከል በአሁኑ ጊዜ እልቂት እየተባለ የሚጠራው የሂትለር ዲያብሎሳዊ የመጨረሻ መፍትሔ አካል በመሆን በናዚ ማጎሪያ ካምፖች ውስጥ የተገደሉት 6 ሚሊዮን አይሁዶች ይገኙበታል። የጦርነቱ ትሩፋት የተባበሩት መንግስታት የሰላም አስከባሪ ኃይል መፍጠር እና የቀዝቃዛው ጦርነት ያስከተለውን የጂኦፖለቲካዊ ፉክክር ያጠቃልላል። የታላቁ ጦርነት ውድመት በወቅቱ አንደኛው የዓለም ጦርነት ይታወቅ ነበር። አውሮፓን በእጅጉ አሳጥቶታልና በብዙ መልኩ የሁለተኛው የዓለም ጦርነት ቀደም ሲል በነበረው ጦርነት ያልተፈቱ ጉዳዮች ተነስተው ነበር። በተለይም በጀርመን ያለው የፖለቲካ እና የኢኮኖሚ አለመረጋጋት እና የቬርሳይ ውል ባሳለፈው የጭካኔ ቃል ምሬት መቀጠሉ ለአዶልፍ ሂትለር እና ለብሔራዊ የሶሻሊስት የጀርመን ሠራተኞች ፓርቲ ሥልጣን እንዲይዝ ምክንያት ሆኗል። ሂትለር በ1933 የጀርመኑ ቻንስለር ከሆነ በኋላ ሥልጣኑን በፍጥነት በማጠናከር ራሱን ፉሬር፣ ዋና መሪ ኤ በ1930ዎቹ አጋማሽ የቬርሳይን ስምምነት በመጣስ ጀርመንን በድብቅ ማስታጠቅ ጀመረ። ሂትለር ከጣሊያንና ከጃፓን ጋር በሶቪየት ኅብረት ላይ ኅብረት ከፈረመ በኋላ በ1938 ኦስትሪያን ለመያዝ ወታደሮቹን ልኮ በሚቀጥለው ዓመት ቼኮስሎቫኪያን ተቀላቀለ። በወቅቱ አሜሪካና ሶቪየት ኅብረት በአገር ውስጥ ፖለቲካ ላይ ያተኮሩ ስለነበር ጥቃት ሊገታ አልቻለም። ፈረንሳይም ሆነች ብሪታንያ በታላቁ ጦርነት በጣም የተጎዱት ሌሎቹ ሁለቱ አገሮች ግጭት ለመፍጠር አልጓጉም። በነሐሴ 1939 መጨረሻ ላይ ሂትለር እና የሶቪየት መሪ ጆሴፍ ስታሊን በለንደን እና በፓሪስ መነቃቃትን እና ጭንቀትን ያስከተለውን የጀርመን ሶቪየት aggression ያልሆነ ስምምነት ተፈራርመዋል። ሂትለር በጀርመን ከተጠቃች ታላቋ ብሪታንያ እና ፈረንሳይ ወታደራዊ ድጋፍ የሰጡባትን ፖላንድን ለመውረር ሲያቅድ ቆይቷል። ከስታሊን ጋር የተደረገው ስምምነት ሂትለር ፖላንድን ከወረረ የሁለት ግንባር ጦርነት እንደማይገጥመው እና አገሪቱን ለመውረር እና ለመከፋፈል የሶቪየት እርዳታ ይኖረዋል ማለት ነው። በ September 1፣ 1939 ሂትለር ፖላንድን ከምዕራብ ወረረ። ከ2 ቀናት በኋላ ፈረንሳይና ብሪታንያ በጀርመን ላይ ጦርነት አውጀው ሁለተኛው የዓለም ጦርነት ጀመሩ። በ September 17 የሶቪየት ኃይሎች ፖላንድን ከምስራቅ ወረሩ። በሁለቱም ወገኖች ጥቃት ፖላንድ በፍጥነት ወደቀች እና በ1940 መጀመሪያ ላይ ጀርመን እና ሶቪየት ኅብረት የሀገሪቱን ቁጥጥር ተከፋፈሉ። ከአሸናፊነት ከሌለው ስምምነት ጋር በተገናኘ ምስጢራዊ ፕሮቶኮል የስታሊን ኃይሎች የባልቲክ ግዛቶችን ኢስቶኒያ፣ ላትቪያ እና ሊቱዌኒያን ለመቆጣጠር ተንቀሳቅሰዋል እና በራሶ ፊንላንድ ጦርነት ተከላካይ የሆነችውን ፊንላንድ አሸንፈዋል። ከፖላንድ ወረራ በኋላ በነበሩት 6 ወራት ውስጥ የጀርመን እና የምዕራቡ ዓለም አጋሮች እርምጃ ባለመውሰዳቸው በመገናኛ ብዙሃን የስልክ ጦርነት ይነጋገራሉ። ነገር ግን በባህር ላይ የእንግሊዝ እና የጀርመን የባህር ኃይሎች በከፋ ጦርነት ተፋጠጡ እና ገዳይ የሆኑ የጀርመን ሰርጓጅ መርከቦች ወደ ብሪታንያ በሚጓዙ የንግድ መርከቦች ላይ ጥቃት በመሰንዘር በሁለተኛው የዓለም ጦርነት የመጀመሪያዎቹ 4 ወራት ከ100 በላይ መርከቦችን ሰምጠው ቀሩ። ኤፕሪል 9፣ 1940 ጀርመን በአንድ ጊዜ ኖርዌይን ወረረች እና ዴንማርክን ተቆጣጠረች እና ጦርነቱ በጠንካራ ሁኔታ ተጀመረ። በግንቦት 10 የጀርመን ጦር ቤልጂየም እና ኔዘርላንድስን ወረራ። ከብሊትዝክሪግ ተብሎ በሚጠራው ቦታ ከ3 ቀናት በኋላ የሂትለር ኃይሎች የሚውስን ወንዝ ተሻግረው በሴዳን የፈረንሳይ ጦርን መታ። በማጊኖት መስመር ሰሜናዊ ጫፍ ላይ ከአንደኛው የዓለም ጦርነት በኋላ የተሰሩ ውስብስብ ምሽጎች የማይበገር የመከላከያ አጥር ተደርጎ ይቆጠር ነበር። እንደውም ጀርመኖች በታንኮችና በአውሮፕላኖቻቸው መስመሩን ሰብረው ወደ ኋላ መገስገሳቸውን ቀጠሉ። በግንቦት መጨረሻ ላይ ኃይል ከዱንከርክ በባህር ተወስዷል። በደቡብ ያሉት የፈረንሳይ ኃይሎች ግን የማይጠፋ ተቃውሞ ፈጠሩ። ፈረንሳይ በውድቀት አፋፍ ላይ ስትሆን የጣሊያን ፋሽስት አምባገነን መሪ ቤኒቶ ሙሶሎኒ ከሂትለር ጋር ኅብረት ፈጥረው የብረት ስምምነት መሰረቱ እና ጣሊያን በሰኔ 10 ቀን በፈረንሳይ እና በእንግሊዝ ላይ ጦርነት አውጇል። ሰኔ 14 የጀርመን ኃይሎች ወደ ፓሪስ ገቡ። በማርሻል ፊሊፕ ፔታይን፣ የፈረንሳይ የአንደኛው የዓለም ጦርነት ጀግና፣ የተቋቋመው አዲስ መንግሥት ከ2 ምሽቶች በኋላ የጦር ኃይል ጠየቀ። ከዚያ ፈረንሳይ በሁለት ዞኖች የተከፈለች ሲሆን አንደኛው በጀርመን ወታደራዊ ወረራ እና ሁለተኛው በቪቺ ፈረንሳይ በተተከለው የፔታይን መንግሥት ስር ነበር። አሁን ሂትለር ፊቱን ወደ ብሪታንያ አዙረች። ከአህጉሪቱ በእንግሊዝ ቻናል መገንጠሏ የመከላከል ዕድል ነበራት። ለ amphibious ወረራ መንገድ ለመዘርጋት ኦፕሬሽን ባህር አንበሳ ተብሎ የሚጠራው የጀርመን አውሮፕላኖች ከሴፕቴምበር 1940 እስከ ግንቦት 1941 ብሪታንያ ላይ የቦምብ ጥቃት ያደረሱ ሲሆን፣ ይህም ብሊትዝ በመባል የሚታወቀው ሲሆን፣ ይህም በለንደን እና በሌሎች የኢንዱስትሪ ማዕከላት ላይ የሌሊት ወረራዎችን ጨምሮ በሲቪል ዜጎች ላይ ከፍተኛ ጉዳት አድርሷል። በመጨረሻም የሮያል አየር ኃይል በብሪታንያ ጦርነት የጀርመን ፍህነ ሂትለር የወረራ ዕቅዱን ለሌላ ጊዜ አስተላለፈ። የብሪታንያ የመከላከያ ሀብቶች እስከ ገደቡ ድረስ በመዘርጋታቸው ጠቅላይ ሚኒስትር ዊንስተን ቸርችል በ1941 መጀመሪያ ላይ በኮንግሬስ በወጣው የብድር ሊዝ ሕግ ከዩናይትድ ስቴትስ ወሳኝ እርዳታ መቀበል ጀመሩ። በ1941 መጀመሪያ ላይ ሃንጋሪ፣ ሮማንያ እና ቡልጋሪያ ከአክሲስ ኃይሎች ጋር ተቀላቅለው የጀርመን ጦር ዩጎዝላቪያን እና ግሪክን በዚያው ዓመት ሚያዝያ ወር ላይ ወረረ። የሂትለር የባልካንን ወረራ ለእውነተኛ ግቡ ማለትም ለሶቪየት ዩኒየን ወረራ ለጀርመን ዘር የሚፈልገውን የመኖሪያ ቦታ ለመስጠት ቅድመ ዝግጅት ነበር። የሁለተኛው የሂትለር ስትራቴጂ ግማሽ በጀርመን በተያዘው አውሮፓ አይሁዶችን ማጥፋት ነው። የመጨረሻው መፍትሄ ከዕቅዶች በሶቪየት ጥቃት ጊዜ በቅርብ ጊዜ ቀርበዋል እና በሚቀጥሉት 3 ዓመታት ውስጥ ከ4 ሚሊዮን በላይ አይሁዶች በተያዘችው ፖላንድ ውስጥ በተዘጋጁ የሞት ካምፖች ውስጥ ሞተዋል። ሰኔ 22፣ 1941 ሂትለር የሶቪየት ኅብረትን ወረራ አዘዘ፣ ኦፕሬሽን ባርባሮሳ በሚለው ኮድ ስም። ምንም እንኳን የሶቪየት ታንኮች እና አውሮፕላኖች ከጀርመኖች እጅግ በጣም የላቁ ቢሆኑም፣ የሩሲያ የአቪዬሽን ቴክኖሎጂ በአብዛኛው ጊዜ ያለፈበት ነበር እና የድንገተኛ ወረራ ተጽዕኖ ጀርመኖች በሐምሌ አጋማሽ ከሞስኮ 200 ማይል ርቀት ላይ እንዲደርሱ ረድቷቸዋል። በሂትለር እና በአዛዦቹ መካከል የተፈጠረው አለመግባባት ቀጣዩን የጀርመን ግስጋሴ እስከ ኦክቶበር ድረስ ዘገየ። በሶቪየት የመልሶ ማጥቃት እና የክረምቱ ከባድ የአየር ሁኔታ ሲጀምር ብሪታንያ ከጀርመን ጋር በአውሮፓ ስትጋጠም የጃፓን ጥቃትን ለመታገል የቻለች ብቸኛዋ ዩናይትድ ስቴትስ ነበረች። ይህም በ1941 መጨረሻ ከቻይና ጋር ያላትን ጦርነት ማስፋት እና በሩቅ ምስራቅ የአውሮፓ ቅኝ ግዛቶችን መያዙን ይጨምራል። በታህሳስ 7 ቀን 1941 360 የጃፓን አውሮፕላኖች በፐርል ሃርበር ሃዋይ የሚገኘውን ዋናውን የአሜሪካ የባህር ኃይል ጦር ሰፈር በማጥቃት አሜሪካውያንን ሙሉ በሙሉ በመያዝ ከ2,300 በላይ ወታደሮችን ገድለዋል። በፐርል ሃርበር ላይ የተፈጸመው ጥቃት የአሜሪካን ሕዝባዊ አስተያየት ወደ ሁለተኛው የዓለም ጦርነት ለመግባት ረድቷልና። በታህሳስ 8 ኮንግረስ በአንድ ተቃውሞ በጃፓን ላይ ጦርነት አወጀ። ጀርመን እና ሌሎች የአክሲስ ኃይሎች ወዲያውኑ በአሜሪካ ላይ ጦርነት አወጁ። ከረጅም ተከታታይ የጃፓን ድሎች በኋላ የዩኤስ ፓሲፊክ መርከቦች በሰኔ 1942 የሚድዌይ ጦርነትን አሸንፈዋል። ይህም በጦርነቱ ውስጥ ትልቅ ለውጥ አምጥቷል። ከደቡብ ሰሎሞኖች አንዱ በሆነው በጓዳልካናል ከኦገስት 1942 እስከ የካቲት 1943 በተደረጉ ተከታታይ ጦርነቶች በጃፓን ኃይሎች ላይ አጋሮቹ ያለውን ማዕበል የበለጠ ለመቀየር ረድተዋል። በ1943 አጋማሽ ላይ የኅብረት የባህር ኃይሎች በፓሲፊክ ውቅያኖስ ውስጥ በጃፓን በተያዙ ቁልፍ ደሴቶች ላይ ተከታታይ አሰቃቂ ጥቃቶችን ጨምሮ በጃፓን ላይ ኃይለኛ የመልሶ ማጥቃት ጀመሩ። የደሴት መዝለል ስልት ስኬታማ ሆነ እና የኅብረት ኃይሎች ጃፓንን መውረር የመጨረሻ ግባቸው ታሩ። በሰሜን አፍሪካ የእንግሊዝ እና የአሜሪካ ጦር በ1943 ጣሊያኖችን እና ጀርመናውያንን ድል አደረጉ። ይህም በሲሲሊ እና በጣሊያን ላይ የተባበሩት መንግስታት ወረረ እና የሙሶሎኒ መንግስት በጁላይ 1943 ወደቀ። ምንም እንኳን የኅብረቱ ጦር በጣሊያን ከጀርመን ጋር እስከ 1945 ቢቀጥልም። በምስራቃዊው ግንባር በህዳር 1942 የጀመረው የሶቪየት የመልሶ ማጥቃት የሁለተኛው የዓለም ጦርነት ከፍተኛ ጦርነት የተካሄደውን የስታሊንግራድ ደም አፋሳሽ ጦርነት አበቃ። የክረምቱ መቃረብ እየቀነሰ ከሚሄደው የምግብና የሕክምና ቁሳቁስ ጋር ተዳምሮ በዚያ ለነበሩት የጀርመን ጦር ኃይሎች ፍጻሜውን ያረጋገጠ ሲሆን የመጨረሻዎቹ ጃንዋሪ 30 1943 እጃቸውን ሰጡ። ሰኔ 6፣ 1944 የድል ቀን ተብሎ ተከበረ። ተባባሪዎች በአውሮፓ ላይ ከፍተኛ ወረራ ጀመሩ። 156 00 የብሪቲሽ፣ የካናዳ እና የአሜሪካ ወታደሮች በፈረንሳይ ኖርማንዲ የባህር ዳርቻዎች ላይ አሳርፈዋል። በምላሹ ሂትለር የቀረውን የሰራዊቱን ኃይል ወደ ምዕራብ አውሮፓ በመላክ ጀርመን በምስራቅ መሸነፏን አረጋግጧል። የሶቪየት ኃይሎች በፍጥነት ወደ ፖላንድ፣ ቼኮስሎቫኪያ፣ ሃንጋሪ እና ሮማንያ ገቡ። ሂትለር ጦሩን ሰብስቦ በቡልጌ ጦርነት ታህሳስ 1944 ጥር 1945 የጀርመን ጦርነቱ የመጨረሻው ከፍተኛ ጥቃት አሜሪካውያንን እና እንግሊዛውያንን ከጀርመን ለማስወጣት ነበር። ሂትለር ኤፕሪል 30 ላይ በበርሊን በሚገኘው መጋዘኑ ውስጥ ራሱን በማጥፋት ቀድሞውንም ሞቷል። ሁለተኛው የዓለም ጦርነት ከ60 እስከ 80 ሚሊዮን የሚደርሱ ሰዎችን ሕይወት የቀጠፈ ሲሆን በናዚዎች በጅምላ ጭፍጨፋ ወቅት የተገደሉትን 6 ሚሊዮን አይሁዶችን ጨምሮ ደም አፋሳሽ ዓለም አቀፍ ግጭት ሆኖ ተገኝቷል። በጦርነቱ ምክንያት ከ50 እስከ 55 ሚሊዮን የሚገመቱ ንጹሐን ዜጎች ሲሞቱ ከ21 እስከ 25 ሚሊዮን የሚደርሱ ወታደራዊ አባላት አጥተዋል። በሚሊዮን የሚቆጠሩ ሰዎች ቆስለዋል። ሌሎች ደግሞ ቤታቸውንና ንብረታቸውን ወድመዋል። የጦርነቱ ትሩፋት ኮሙኒዝምን ከሶቪየት ኅብረት ወደ ምስራቃዊ አውሮፓ መስፋፋት እና በመጨረሻም በቻይና የተቀዳጀው ድል እና ዓለም አቀፋዊ የሥልጣን ሽግግር ከአውሮፓ ወደ ሁለት ተቀናቃኝ ኃያላን መንግሥታት ዩናይትድ ስቴትስ እና ሶቪየት ኅብረት ብዙም ሳይቆይ በቀዝቃዛው ጦርነት ተፋቱ። ስለተመለከታችሁ በጣም አመሰግናለሁ። ይህን ቪዲዮ ከወደዱት like የሚለውን ቁልፍ መጫን አይርሱ እና ለተጨማሪ ይዘት ቻናሉን subscribe ያድርጉ። ወይ እንደዚህ አይነት ድንቅ ነው። በእያንዳንዱ ጠቅታ like እና አስተያየት ይስጡ፣ እንድናድግ እና ትልልቅ እና የተሻሉ ቪዲዮዎችን እንድናመጣለው ያግዘናል።